እህቴ እባክሽን ማያቸው ነገሮች ሁላ ቢያጠራጥሩኝ በክፉ አትይብኝ። እሺ እህቴ። ዶክተሮች እኮ ለክፉ አይሰጥም ብለውሻል።
ኧረ እባክህ ከአንተ በላይ እንዴት ለክፉ ይስጠኝ? አንተ እኮ አታፍርም። ይሄኔ በባዶ ላሽ ልትለኝ ይሆናል።
ምን ልትለኝ?
ይኸውልህ ማን፣ እኔ አሁንም የመጬ እያመመኝ ነው። ትሰማኛለህ? በቃ ከፈለክ ደግሞ ደህና ሆስፒታል ውሰደኝ።
ይሄ እኮ ደህና ሆስፒታል ነው።
አትለኝም። ለዛ ነው እግሬን አሞኝ የሽንት ምርመራ ያዘዙልኝ። ይኸውልህ ማን፣ ደግሞ ይሄ የመኪና ግጭት ምናምን እያቆየ ነው የሚብሰው ምናምን የሚባል ጭዌ ሰምቻለሁ።
ችግር የለውም፣ ያምሽ ከሆነ አሳክምሻለሁ።
ኧረ እባክህ በኋላ አሳክምሻለሁ ብለህ በዛው ብስ ብትልስ?
እሺ ገንዘብ ልስጥሽ?
እስኪ ኧረ በለው አንተ፣ ይሄ እንኳን በግ ዶሮ እንኳን ይገዛል እንዴ?
የምን በግ?
እማን ፋራ ነገር ነሽ መሰለኝ። ቅልጥሙ ለተሰበረ ሰው እኮ የበግ ቅልጥም ነው አሪፍ። ያው መረቋ ምናምን ማለት ነው።
አልገባኝም። በግ ግዛ እያልሽኝ ነው?
ኧረ ጣጣ የለውም። አንቺ ብቻ መላውን ዘብበኝ እንጂ ለመግዛቱ እንኳን ነው ያለው።
ግን እኮ ራሽ ተነስተሽ ምንም የተሰበረ አጥንት እንደሌለ እኮ ነግረውናል።
እና አሁን ልሰብረው ነው?
እየቀለድሽ ነው እንዴ ያለሽው? እኔ እኮ ብዙ ስራ ያለብኝ ሰው ነኝ።
ይመችህ በቃ። ይኸውልህ ካመመኝ ግን ወዲያው ነው እሺ ማጨውልህ። አሁን ስልክህን ግጨኝ።
እሺ ቅድም ያነሳሁሽ ቦታ ልመልስሽ?
እስታይል እንቁስ በቃ።
ማመጣልሽ ነገር አለ እመቤቴ።
ነይ እስቲ ቁጭ በይ። ቆይ ለምንድን ነው ሁሌ እመቤት ብለሽ የምትጠሪው?
አዜብ ናት እመቤቴ ብለሽ ጥሪያት ያለችኝ።
አይ እኔ አልፈልግም። እሺ ኑሐሚን ይበቃኛል።
እሺ ፈልገሽኝ ነበር ቁጭ በይ ያልሽኝ?
አዎ እማዋራሽ ነገር ነበር።
ምንድን ነው እሱ? ውስጥ ስራ ስለያዝኩ ነው።
የሰይፈን የድሮ ሚስት ታውቂያት ነበር እንዴ?
የድሮ ሚስት?
ምን ነው ደነገጥሽ?
አይ ኧረ አልደነገጥኩም።
እነ ሰይፈ ቤት ብዙ ዓመት በሰራተኝነት እንደሰራሽ ሰምቻለሁ። ያው የእጅ አመል አለባት ምናምን የሚባለውን ባላምንበትም ማለት ነው።
ምንድን ነው ከኔ ማወቅ የምትፈልጊው? እኔ ምንም የማውቀው ነገር የለም።
የሚያስፈራሽ ነገር አለ እንዴ?
ኧረ ምን ያስፈራኛል?
ምናልባት እኔ ሰይፈ ሚስት ሆኜ በመምጣቴ ይሆን surprise የሆንሽው?
ይሄ እኮ የኔ ጉዳይ አይደለም። እኔ አንድ ተራ የቤት ሰራተኛ ነኝ። የእናንተ ህይወት ምን አገባኝ ብለሽ ነው?
ቆይ አዜብ ስለኔ ነገረችሽ ነገር የለም?
እሱማ ባትነግረኝስ መገመት ያቅተኛል ብለሽ ነው?
ታውቂያለሽ፣ ለምን እንደሆነ ባላውቅም ከአዜብ ይልቅ አንቺን መቅረብ በጣም ያምረኛል።
አሳዝኝሽ ነው?
ይኸውልሽ ሰይፈ በፍጹም ከዚህ ቤት እንድትወጪ አይፈልግም።
ሰይፈ መልካምና ቅን የፍቅር ሰው ነው።
የድሮ ሚስቱስ ህይወት ነው አይደል ስሟ?
እሷ እንደተባለላት እንደ ስሟ ህይወት ናት።
ታውቂያለሽ፣ በጣም ገርሞኛል።
ምኑ?
አዜብ ራሱ እኮ ስለ እሷ ስታወራ እንደ አንቺ እምባ አይተናነቃት።
የምትፈልጊው ነገር ከሌለ ወደ ስራዬ ልመለስ።
ምናልባት አንቺ ታስፈልጊኝ ይሆናል።
ለምን አደረግሽው?
ምኑ?
ሰይፈን ትወጂዋለሽ ወይስ ላዜብ ብለሽ ነው ይሄንን ያደረግሽው?
ስለዚህ ለምን እዚህ እንደመጣሁ አውቀሻል ማለት ነው።
እኔ እኮ እንደ ሰይፈ የማስታወስ ችግር አልገጠመኝም።
በጣም አፈቅረዋለሁ። ዛሬ አይደለም ሰይፈን በልቤ ካኖርኩት በጣም ቆይቻለሁ። ይኸውልሽ እኔ ሰይፈን የማውቀው ዛሬ አይደለም። ቆይ ግን ለምንድን ነው ይሄን ሁሉ ነገር ላንቺ የምነግርሽ?
ውስጥ ስራ ስላለብኝ ልሂድ በቃ።
የመጀመሪያ ቀን ስራ ያደከመ ይመስላል።
ስራው ብቻ ነው ብለሽ ነው?
መጣህ እንዴ ሰይፈ? ምግብ ላቀርብ ነበር።
አይ አላሰኘኝም።
ትንሽ አትበላም ነው ወይስ ስራ ቦታ በልተሃል?
ይልቅ በጣም ከባድ ቀን ነበር ያሳለፍኩት።
ምን ነው? ምን ሆንክ? ደህና አይደለህም እንዴ?
ደህና ነኝ።
ጁስ ነገር ፈጭቼ ላምጣልህ?
አይ አያስፈልግም።
ከድሮ ጀምሮ ልመንሽ በጣም ነው የምታስብልህ።
እህቴ ግን ይህን ነገር የወደደችው አይመስለኝም። ጭራሽ እኮ ሌባ ናት ብላ አባራት ነበር። እኔ ግን ሳስበው የሆነ ነገር ልትነግረኝ የፈለገች ነው የሚመስለኝ።
ምን አይነት ነገር?
እሱን እኮ ነው ማወቅ ያቃተኝ።
በስራው ነው ከባድ ቀን ያሳለፍከው? ለነገሩ ከባድ ቀን እንደሚሆንብህ እርግጠኛ ነኝ። ምክንያቱም ስራ ከገባህ በጣም ብዙ ጊዜ ሆነዋል።
ኧረ እሱስ ብዙም አልከበደኝም ነበር።
እና ሌላ ምንድን ነው?
ከቢሮ ወደዚህ ስመጣ በመኪና አንዲት ሴት ገጭቼ ነበር።
ምን? እና ተጎዳች?
አይ አልተጎዳችም፣ አታስቢ። ግን ልጅቷን ሳያት አላውቅም። ምናልባት አይምሮ ይህን ነገር ፈጥሮብኝ ሊሆን ይችላል።
አልገባኝም። ልጅቷን ስታያት ምን አይነት ስሜት ተሰማ?
ልክ እሷን ሳያት የተሰማኝ አይነት ስሜት።
ቆይ ልጅቷ ማናት?
አላውቅም፣ ግን ገና ሲያት ውስጡን እንደነዘረው ነው የነገረኝ። እንዴ ደጋግሞ እኮ ስለ እሷ ብቻ ነው የሚያወራው።
እባክሽ ዝም ብሎ አእምሮ የፈጠረበት ነገር ይሆናል። ይልቅ ስለ ሰርጉ ሀሳብ ስነግራት እህትሽ እንዴት ደስ እንዳላት አትጠይቂ።
ሰይፈስ?
በእርግጥ እሱ ትንሽ አመንትቷል፣ ግን እመኚኝ ምርጫ ሲያጣ በእኛ ሀሳብ መስማማቱ አይቀርም።
ግን ሰርጉ ብቻውን የሚያመጣው ለውጥ ያለ ይመስልሻል?
በጣም ይለውጠዋል እንጂ እኔ ቆንጆ፣ እንዴ የእውነት ነው እኮ የምትጋቡት። ታዲያ ይሄ ነገር አንቺ ህይወት ላይ ምንም ለውጥ አያመጣም?
የእኔ ህይወት ላይ ብቻ ለውጥ ቢያመጣ ምን ዋጋ አለው? ስሜት እኮ የሁለታችንም የጋራ ነው መሆን ያለበት።
ምን የሰማሽው ወይም የጠረጠርሽው ነገር አለ እንዴ?
አላውቅም፣ ግን በቃ እዚህ ቤት ከገባው ጀምሮ ልቤ በፍርሃት ይርድብኛል።
ስትመጪ እኮ እያነከስሽ ነበር።
ኧረ እባክህ እያነከስኩ አልነበረም፣ እየነጠርኩ ነበር።
Okay፣ ስለዚህ አላመመሽም ማለት ነው?
እሱማ እኮ የሆነ ስሜት አለው። ይኸውልህ ትሰማኛለህ? አሁን ገንዘብን መጨፍጨፍ ብቻ ነው ያዝከው። ሕክምና ምናምን ምንም ለውጥ የለውም። ይልቅ ይኸውልህ ትልቅ ሆቴል ትወስደኝና በቅቅሌን ፏ ስታደርገኝ በቃ።
አንቺ አሁንም ቀልድ ላይ ነው እንዴ ያለሽው? እኔ እኮ ብዙ ስራ ትቼ ነው የመጣሁት።
ኧረ ላሽ አንተ እውነት ልክ አላረግም። በዚህ ኑሮ ውድነት ስራን የሚያህል ነገር ትተህ ትመጣለህ? ይዘሽው ብትመጪ እኮ እኔ እዚህ ወርክልሽ ነበር።
ጤነኛ ነሽ ግን?
ምን ልታሳክመኝ ነው? ለነገሩ ገንዘብን ካልጨነቀው እኔ ምን አገባኝ? ይኸውልህ ልንገርህ አይደለ፣ በአሁኑ ግን ሽንት ምርመራ ምናምን ቢሉ የሌለ ውሃ ስላቆርኩኝ በፖፖ ነው እሺ የማቀርብላቸው።
ስራ የለሽም?
ኧረ አንቺ ሰው ልታስቀጥሪኝ ነዋ። ለነገሩ ግብዳ ድርጅት እንዳለሽ አይቻለሁ።
እየተከታተልሽ ነበር ማለት ነው?
እባክህ እየተከታተልኩ አይደለም። ያው ቅድም ስትገባበት የነበረው ድርጅት እዛ ነው የማሰጣው።
ምንድን ነው የምታሰጪው?
ልብስ ድዴ ነዋ።
እሺ አሁን ከኔ ምንድን ነው የምትፈልጊው?
ማዘሯ ምንሽ ድምፅሽ አስምሽ ተነሳ እንዴ? ኧረ ላሽ እና እነ ጩና አጠገብሽ የሉ? እኔ ደግሞ በእናትሽ ትንሽ ራቅ ብዬ ነው ያለሁት። እና እኔ
አሁንም እየቀለድሽ ባልሆነ።
ማዘሯን አሟታል በእናትህ።
እና ቤት እንሂድ እያልሽም ባልሆነ።
ቤት ውስጥ እኮ ማንም የላትም። ወይኔ እናቴ በእናትህ።
ግን ልጅቷ እውነቷን ቢሆንስ? ይቅርታ አንዴ።
ምን እሺ ነው?
ሀይ surprise ነው አላንቺ። ይሄ የኔ ሀሳብ አይደለም የጩኔ ሀሳብ ነው። ደግሞ የማንን ሸበላ ይዘሽ ነው ከቻልሽ?
እማ ግን ምን ሆነሻል? እንዴት እንደዚህ አይነት ቀልድ ትቀልጃለሽ? ቆይ በድንጋጤ የሆነ ነገር ሆኜብሽ ቢሆንስ?
አቦ በቃ አፉ በሉኛ እንዴ! አቦ አፉ በለኛ። አንተም 21 ዓመት ስለሞላት እኮ ነው ልጄ።
አቦ ማዘሯ ልክ አልሰራሽ። እሱ ራሱ ስራ ትቶ እኮ ነው እዚህ ድረስ ከኔ ጋር የመጣው።
አቦ እኔ ነኝ እብዷ። የዚችን የጩናን ወሬ ሰምቼ እኮ ነው ሰውን ሁሉ ጉድ ያረኩት።
አረ ችግር የለውም። እሷ